የእግዚአብሔር ቃል እናወጣለን። ሁለተኛ ሳሙኤል ምዕራፍ 3 ከቁጥር 1። እሺ፣ እግዚአብሔር ሰው።
በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ።
እሺ።
የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ።
ጌታ ያክብረልኝ። በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት ምን እየሆነ ሄደ?
እየበረታ።
የሳኦል ቤት ምን እየሆነ ሄደ? ሃሌሉያ። አገልግላችሁ ፍሬያማ፣ ነግዳችሁ ፍሬያማ፣ በከተማ ፍሬያማ፣ በ church ፍሬያማ፣ በገጠር ፍሬያማ፣ በእርሻ ፍሬያማ፣ በነገር ሁሉ ፍሬያማ መሆን ትፈልጋላችሁ? ሁለተኛ ከዚህ በኋላ ሰዎችን አስደስቼ ሳይሆን እግዚአብሔር አስደስቼ እኖራለሁ። ምን ሰው ካለ እጅ ያሳየኛል። ለሰው ብዬ ለ shame ብዬ አልኖርም፣ ለጌታ እኖራለሁ። ትፈልጋላችሁ? እሺ። ከዚህ በኋላ በሰዎች ፊት ቆሜ ጌታን አገለግላለሁ እንጂ በጌታ ፊት ቆሜ ሰዎችን አላገለግልም። ሰው ካለ እጅ ያሳየኛል። ጌታ ያክብርልኝ። ከዚህ በኋላ እየደከምኩ መሄድ አልፈልግም፣ እየበረታው መሄድ እፈልጋለሁ። ሰው ካለ እጅ ያሳየኛል። ጌታ ይባርካችሁ። ዛሬ maybe በየመሃል አንዳንድ ሰዎች እየወጣ እየገባ ስለሚሆን እንዲህ በሚል ሀሳብ ነው የሚቀጥለው። ልጄ ሆይ ዋናውን ነገር እንዳትረሳ። ልጄ ሆይ ዋናው ነገር እንዳትረሳ። ዋናው ምን ይሁን? ትንቢት መናገር ይሁን፣ የቃል እውቀት ይሁን፣ በየሳምንት ብዙ ገንዘብ ለ church መስጠት ይሁን፣ ድሃን ማብላት ይሁን፣ ባልቴቶችን መመገብ ይሁን፣ 24 ሰዓት ማገልገል ይሁን፣ 24 ሰዓት መሮጥ ይሁን፣ በየከተማ እየዞሩ ሰዎች ማስታረቅ ይሁን፣ እግዚአብሔር የሚፈልገው ዋናው ነገር ምንድን ነው? እንዘምራለን፣ እንሰብካለን፣ እንሰጣለን፣ church እንሰራለን። በእድር ችግር የለም፣ በትዳር ችግር የለም፣ በሁሉ ችግር የለም። ግን ይሄ ሁሉ ነው የትኛው ነው ጌታ የሚፈልገው? አሁን ጌታ የሚለው ስብከትህ በርታ አይደለም፣ ትንቢት በርታ አይደለም፣ አጋንንት አውጣ አይደለም፣ በነገር ሁሉ ጠንካራ ሁን ሳይሆን ያለው አንድ ነገር ነው። ልጄ ሆይ እባክህ ዋናው ነገር እስኪ ጉባኤ እንደ ዋናውን ይበልስ። ዛሬ ይሄ ቁልፍ ይመለሳል። ስትመለሱ ከዚህ በኋላ እኔ እንጃ maybe አደገኛ ሰባኪ ላትሆን ትችላለህ። ትንቢት ላትናገር ትችላለህ። ገንዘብ ላትሰጥ ትችላለህ። ላትጸልይ ትችላለህ። ላታመልክ ትችላለህ። ጣዖት ቤት ልትሄድ ትችላለህ። ከሌላ ሴት ጋር ከሌላ ወንድ ጋር መሄድ ትችላለሽ። ብቻ የትኛው ይሁን ጌታ ዋናው ያለው ጽድቅው ይሁን ቅድስናው ይሁን ብቻ ምን ይሁን እግዚአብሔር የሚያዝዘው ዋናው። በመጽሐፍ ቅዱስ ያሉ ታላላቅ የእግዚአብሔር ሰዎች ነበሩ። የደከሙ አሉ፣ የበረቱ አሉ። ያው ሁላችን እንደምናውቀው እግዚአብሔር ለአብርሃምም አምላክ ነው፣ ለይስሐቅም አምላክ ነው፣ ለያዕቆብም አምላክ ነው። አብርሃም ተቸግሯል፣ ይስሐቅም ተቸግሯል፣ ያዕቆብም ተቸግሯል። ችግሩ ልዩ ልዩ ነው። ስራቸው ልዩ ልዩ ነው። ሁኔታው ልዩ ልዩ ነው። ሌሎችም አሉ። ነቢይ ብትሉ፣ ነቢይ ኤልሳ ብትሉ፣ አባታችን የሆነው ነቢይ ሙሴ ብትሉ አሉ፣ ብዙዎች አሉና ዋናውን ሰርቶ ያለፉ እነማን ናቸው? ዋናው ምን ይሁን? ኢየሱስ ጌታ ነው። ካለፉ ሰዎች መካከል ሌላ ቦታ ብዙ አይታየም። እኔ አንድ ነው ትዝ የሚለኝ፣ እግዚአብሔር የልቤ ያለው ዳዊት ነው። ዳዊት ምን ይሁን ምን አድርጎ ይሁን ዋና የተባለው? ዛሬ ቁልፍ ይመለሳል። ሁላችን አልቅሰን እናውቃለን ስለ ሀገራችን፣ ስለ መንግስታችን። አዲስ አበባ ስላለን በአዲስ አበባ ውስጥ እስካሁን ችግር አልተፈጠረም። እንሰማለን፣ በ social media እንሰማለን፣ ከሰዎች ከጋዜጣ የሚባለው የሚወራው ከተማው ተጨናንቋል። በየቦታ የሚባለው በዚህ በ2 ዓመት፣ በዚህ በ3 ዓመት፣ በዚህ በ1 ዓመት፣ በዚህ በ6 ወር ውስጥ ያላለቀሰ እናት የለም፣ ያላዘነ አባት የለም፣ ያልጸለየ ሰው የለም። በዚህ ዓመት ነው እንግዲህ እኔ እንጃ ክርስትና የታወቀው ባለበት ቦታ ካቶሊኩ፣ ሙስሊሙ፣ ጴንጤው የራሱ ጌታ በሚለው በየትኛው condition ይዘው ዋሻ ብቻ አይደለም፣ ሜዳ ላይ አስፋልት ላይ መኪና አቁሞ ሁሉ ሰው ይጸልያል። ስለምን? ስለ ሀገራችን። አራ የምሰማው ነገር ከባድ ነው። አራ ምን ይሻላል? እኛም በአቅማችን ስንቴ ጸለይን፣ ስንቴ አጸለይን፣ የኢትዮጵያ ባንዲራ ይዘን አራ እግዚአብሔር ሆይ እያለን፣ አራ ዘርጉ ወደዚህ ይሄ ክንፍ በኢየሱስ እያለን እንቃወማለን። እንዲህ ሊሆን ነው፣ ይሰበራል። እናንተ maybe የምታውቁ social media ነው። ከጌታ የምሰማው ነገሮችም አሉ። ጉዳይ ከባድ ጭንቅ እንደሆነ በጣም መውጣት ወደማንችለው ቀለበት ውስጥ ጫፍ እንደቆመ አንዳንዴ እናያለን። ከዛ እንጸልያለን፣ ከዛ እንጮኻለን፣ እናለቅሳለን። እጅግ በጣም እንቅልፍ አጥተን እናውቃለን። እስቲ ጉባኤ አንድ ምህረት ይበል እስቲ፣ ድገሙ እስቲ። በቃ አሁን ጌታ ያለው ይሄ ነው። ዋናው ነገር በህይወት እያለህ ዋናውን እንዳትተው። ዋናው ምንድን ነው? ምህረት ማድረግ። የበደለህን፣ ያሳዘንህን፣ ያስለቀሰህን እግር እግር እየተከተለ ቀን ማታ አንገት ያስደፋው ስታገኘው አብላው፣ ስታገኘው አጠጣው። አቶ ከመጣ ይሄ በእኛ አቅም የማይቻል ነገር ነው። ዛሬ ትምህርቱንም ሀሳቡንም ማለት ያለብኝ ጌታ ተናግሮኛል። ከዚህ ጉባኤ ወጥታችሁ ስትሄዱ የሌለ ትላንትና የነበረው ያ ብርቱ ልብ ካንተ ተነስቶ ዛሬ ለብዙዎቻችሁ የምህረት ልብ ይሰጣችኋል። በሽማግሌ እምቢ ያለው እርቅ ለብቻችሁ ዛሬ ትጨርሳላችሁ። እስቲ ሁለት እጅ ከፍ አድርግና እግዚአብሔር ሆይ ልቤን ቀይር በለው እስቲ። ድገሙና እግዚአብሔር ሆይ ልቤን ቀይር በለው እስቲ። ድገሙና እግዚአብሔር ሆይ ልቤን ቀይር በለው እስቲ። አንዴ ሃሌሉያ። በመጽሐፍ ውስጥ በጣም እኔ ሁሌ የሚገርመኝ የዳዊት እህት አለች። የዳዊት እህት ስሟ ጹሪያ ነው የምትባለው። ጹሪያ ለምትባል ሴት ሶስት ልጆች አሏት። ሶስት ልጆች አሏት። አንደኛው ኢዮአብ፣ ሁለተኛው አሳኤል፣ ሶስተኛው ኢታይ ይባላሉ። እስቲ አሜን። እስቲ ጉባኤ ከኔ ጋር አንድ ኢዮአብ ይበል። ድገሙ እስቲ። እስቲ አሳኤል በሉ እስቲ። ድገሙ እስቲ። ማለት ስሞችን በደንብ ማለት ቢጠራ ሀሳብ እንትን እንዳይላችሁ ብዙ አልጠራም። ኢዮአብ አለ፣ አሳኤል አለ። ኢዮአብ ማለት የስሙ ትርጉም የራሱ እግዚአብሔር አባቴ ነው ማለት ነው። ጌታ ይባረክ። ዳዊት ከተቀባበት ቀን ጀምሮ እስከሚሞት ድረስ ኢዮአብ የሚባለው እንግዲህ የኢዮአብ እናት ጹሪያና ዳዊት አንድ እህትና ወንድሞች ናቸው። ኢዮአብ ሁልጊዜ ከዳዊት አይለየም። ዳዊት ይሰብካል፣ ኢዮአብ ከፊት ይቀመጣል። ዳዊት ይዘምራል፣ ኢዮአብ ከፊት ይቀመጣል። ዳዊት ይቅር ይላል፣ ኢዮአብ ከፊት ይቀመጣል። በዕድሜ ዘመን አንድ ቀን ያልተለየው ከዳዊት ኢዮአብ ነው። ዕድሜ ዘመን ሁሉ በሱ church የማይጠፋው ኢዮአብ ነው። እዛው ይቀመጣል፣ እዛው ይሰማል፣ እዛው ይዘምራል፣ እዛው አሜን ይላል፣ እዛው ሙሉ የዳዊት ሐሳብ ያየ፣ አንድ የዳዊት ሐሳብ ማስተናገድ ያልቻለው ሰው ኢዮአብ ነው። ከእሱ ጋር ውሎ፣ ከእሱ ጋር አድሮ፣ ከእሱ ጋር ኖሮ፣ ከእሱ ጋር አገልግሎ፣ ከእሱ ጋር ሰርቶ በስጋ ዝምድና የሚገናኝ በጣም ብዙ relation ያለው ግን ከዳዊት ባህሪ መካከል አንድ የዳዊት ባህሪ ሳያገኝ የሞተው ሰው ኢዮአብ ነው። እስቲ ቀኝን ከፍ አድርግ አንዴ። እስቲ እንዲህ አድርግ፣ እስቲ እንዲህ አድርግ፣ እስቲ እንዲህ አድርግ። ብዙ ጊዜ አይታችሁ ከሆነ ለመጀመሪያ ጊዜ የመጡ ሰዎች ተለውጦ ይወጣሉ። በአንድ ቀን ስብከት፣ በአንድ ትንቢት፣ በአንድ worship ህይወቱ ተቀይሮ በቃ ሙሉ በሙሉ ሲለወጥ የቸርቹ ነቢይ፣ የቸርቹ ፓስተር፣ የቸርቹ ዘማሪ፣ የቸርቹ keyboard፣ የቸርቹ ሰው ሳይቀየር 7 ዓመት ይቆያል፣ 10 ዓመት ይቆያል፣ 20 ዓመት ይቆያል።
አንዳንድ ቦታ ላይ ባሏ ነቢይ ሆኖ እሷ ጌታን አታውቅም። ባሏ ፓስተር ሆኖ እሷ ጌታን አትወድም። እሱ ዘማሪ ሆኖ እሷ በአንዳንድ ቤት ውስጥ አባት ፓስተር፣ እናት ጸሎት group፣ ልጆች ቃሚዎች፣ ሰካራሞች፣ አስቸጋሪዎች። አባታቸው stage ቆሞ የአገር ሰው ጌታን ይቀበላል። ልጆች ሊሰሙ አይፈልጉም። ከፊት ሆኖ እየሰማ ከፊት ሆኖ እየዘመረ በሀሳብ አይገናኙም፣ በጸጋ አይገናኙም፣ በመንፈስ አይገናኙም። ደስ የሚለው በሌላ በኩል ኢዮአብ የሚባለው ሰውዬ ከዳዊት በብዙ ሁኔታ በብዙ condition ዳዊትን ይበልጠዋል። ከዳዊት ጠንካራ ነው። ሁላችን እንደምታውቁት ዳዊት በሆነ ሰዓት ላይ ለጦርነት ሳይሆን የቤት ውስጥ ቁጭ ብሎ ከቤርሳቤ ጋር ጊዜ ሲያሳልፍ እሱ ከቤርሳቤ ጋር ተኝቷል። በዛ ጊዜ ኢዮአብ ለታቦቱና ለእስራኤል በውጊያ ቦታ ሆኖ በውጊያ ቦታ ቀን ማታ የምታገል ሰው ነው። ጸጋውን ያውቃል፣ ለውጊያ እንዳለ ያውቃል። እዛ ይዋጋል። ይሄም ብቻ አይደለም፣ መንፈስና መናፍስትን ለይቶ የሚያይበት እይታ አለው ኢዮአብ። አንድ ጊዜ ዳዊት ተነስቶ እንዲህ አለ፣ ከኔ ጋር ያለው ወታደር የሰው ኃይል ምን ያክል ሰው እንዳለ፣ ስንት ወታደር እንዳለ፣ ስንት ጦር ኃይል እንዳለ ማወቅ እፈልጋለሁና ሰው ሁሉ ይቆጠር አለ። ኢዮአብ መጥቶ እንዲህ ነው ያለው፣ ምን እያልክ ነው? በኋላ ወታደር ቆጥረህ፣ መሳሪያ ቆጥረህ፣ ጋሻውን ቆጥረህ በቃ ይሄ የሚያክል ጋሻ አለኝ፣ ይሄ የሚያክል መሳሪያ አለኝ፣ ይሄ የሚያክል ህዝብ አለኝ ብለህ በህዝብ ልትመካ ነው? የሚመካ በእግዚአብሔር ይመካ አልተባለ አይሆንም ብሎ የተከራከረ ሰው ነው። አንተ በጌታ እመን። ወታደር 100 ይሁን 100,000 ይሁን አንተ ቁጥር አያገባም። ጌታ ከአንተ ጋር ነው። መሳሪያ አትየው። የሰው ቁጥር አያስፈልግም። የፈለገ ይከተል፣ የፈራ ይመለስ። የሾመ እግዚአብሔር ነው። ሰው ቆጥር አንተ ማየት የለብም ብሎ ሲናገር ዳዊት እንዲህ አለ፣ አይሆንም፣ ንጉሥ ነኝ አዝዣለሁ ቁጥር ነው ያለው። በግድ አስቆጠረ። ቢሆንም ሙሉ አልቆጠረም፣ ግማሹን ትቶ ነው። እግዚአብሔርም አየ፣ ለዳዊት ያለው እንዲህ ነው፣ ስንፍና አድርገሃል፣ የማይሆን ስራ ሰርተሃል፣ ማድረግ የለብህም። አሁን በቁጣ ተነስቻለሁ፣ አጠፋለሁ። ይልቁንስ ምረጥ ነው ያለው። ወይ በቸነፈር እመታለሁ፣ ወይ በረሃብ እመታለሁ፣ ወይ በሰው እጅ አሳልፌ እሰጣለሁ፣ ወይ በእኔ እጅ ትወርቃለህ። ምረጥ ነው ያለው። ምረጥ። ዳዊት አየ፣ ቸነፈር አየ፣ ረሃቡን አየ፣ የሰው እጅን አየ። ሁሉም አይቶ ሁሉም አልፈልግም፣ ብትቀጣኝ እንኳን አንተ ነህ የምትሻለኝ፣ እኔ በአንተ እጅ እወርቃለሁ አለ። ከዛ መልአክ መጣ፣ ወደ 80,000 የሚያክል ሰው ሞተ። ዳዊት በቀን ምድር ፀሐይ ላይ ወጥቶ እንዲህ አለ፣ እባክህ ማረኝ ብሎ ንስሐ ጠየቀ። ከዛ እግዚአብሔር መልአኩን አሁን በቃ አለው። እስኪ ጉባኤ አንዴ አሁን በቃ ይበል። እኔ በዚህ መሃል መናገር እፈልጋለሁ። በብዙዎቻችሁ ያለው የተኛው ጦርነት በጌታ በኢየሱስም ከዛሬ ማታ ጀምሮ በቃ። እግዚአብሔር በቃ ይበለን። እግዚአብሔር በቃ ካላለ ጦርነቱ ይቀጥላል። እግዚአብሔር በቃ ካላለ ውጊያው ይቀጥላል። እግዚአብሔር በቃ ካላለ ረሃቡ ይቀጥላል። እግዚአብሔር በቃ ካላለ ጦርነቱ ይቀጥላል። እኔ ዛሬ እጸልያለሁ። ከዛሬ ማታ ጀምሮ በኢየሱስም በቃ ይባላል። እስኪ ቀኝህን ከፍ አድርግና በቃ በል እስኪ አንተ። አሁን ዳዊት በጌታ ፊት ወድቆ ነው እባክህ ማረኝ ስል ጌታ ልቡን አየ፣ ትላንትና ጥፋቱን አየ። የሆነ ሆኖ ግን አሁን ምን አለው? አሁን በቃ አለው። ከዛ የሚሞት ሰው ቆመ። ዳዊት ቁጭ ብሎ እንዲህ አለ፣ የሚገርም ነው አለ። ለካ ዋናው ነገር አለ ዋናው ጦር አይደለም፣ ዋናው መሳሪያ አይደለም፣ ዋናው ሕዝብ አይደለም። አሁን የገባኝ ለካ ዋናው ምህረት ነው አለ። ዋናው ምንድን ነው? እስኪ ቀኝ ከፍ አድርግና የእግዚአብሔር ምህረት በል እስኪ። ድገሙና የእግዚአብሔር ምህረት በል እስኪ። ድገሙና የእግዚአብሔር ምህረት በል እስኪ አንዴ። ሃሌሉያ። እኔ እባካችሁ እንደዚህ ብዬ በዚህ ሳምንት ልምከራችሁ። ነገሮችን ቦታ ለማስያዝ ከእንትና ጋር ከእንትና ጋር ከእንትና ጋር ምንም አትመካከሩ። የልብን ለሰው አትናገር፣ የውጭ ወዲህ አትበል። Maybe ማን ያውቃል? Single ብቻ አንድ ጊዜ ውጣና አልጋ ክፍልም ይሁን ስራ ቦታ ቢሮ ውስጥም ይሁን፣ ታክሲ ውስጥም ይሁን፣ መንገድ ላይ ይሁን፣ ቁጭ ብለህ ይሁን፣ ለአንድ ደቂቃ፣ ለ5 ደቂቃ፣ ለ10 ደቂቃ ባላችሁ ቦታ ጎንበስ ብላችሁ እግዚአብሔር ሆይ እባክህ ማረኝ ካላችሁ ከነገ ጀምሮ ክብር ታያላችሁ። ከነገ ጀምሮ ሰላም ታያላችሁ። እኔ ዛሬ የማወራው ይሄ ነው። በዚህ ሳምንት፣ በዚህ ወር፣ በዚህ ዓመት የሚያሻግር መሳሪያ አይደለም፣ ዘመድ አይደለም፣ ጓደኛ አይደለም። የእግዚአብሔር ምሕረት ያሻግራችኋል። እስቲ ቀኝ ከፍ አድርግና የእግዚአብሔር ምሕረት ድገሙና፣ የእግዚአብሔር ምሕረት። ዳዊት ምሕረቱ ገባው አሁን። ከዛ በጣም ደስ ብሎ እንዲህ አለ፣ ይገረማለሁ። ደስ ያለው ሰማይ ፈጥረሃል፣ ምሕረቱ ለዘላለም ነውና፣ እንዲህ አድርጋል፣ ምሕረቱ ለዘላለም ነውና። በአንድ ገጽ በአንድ ምዕራፍ ብዛቱ ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ስለ ጽሁፍ አያውቅም አይደለም፣ አይችልም አይደለም። ሁሉም ሀሳብ በአንድ ሰብሰብ አድርጎ ከታች በኩል ምሕረቱ ለዘላለም ነው ማለት ይችላል። ግን ትዝ ያለው እንዴ የሚገርም ነው። እኔ አልረሳም መቼም ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና። እስኪ ጉባኤ አንድ ጊዜ ቀኙ ከፍ ያድርግና ምሕረቱ ለዘላለም ነውና፣ ድገሙና ምሕረቱ ለአንድ ቀን ነው፣ ለሁለት ቀን ነው፣ ለአንድ ሳምንት ነው። ቀኝ ከፍ አድርግና ምሕረቱ ለዘላለም ነውና፣ ድገሙና ምሕረቱ ለዘላለም ነውና። አሁን በዚህ ጉባኤ ውስጥ ሰኞ እየወደቀ፣ ማክሰኞ እየወደቀ፣ ሮብ እየወደቀ፣ ሐሙስ እየወደቀ፣ አርብ እየወደቀ፣ መስከረም እየወደቀ፣ አምና እየወደቀ፣ ሁሌ መውደቅ ብቻ። ግን ምሕረቱ ያመጣው አንድ ሰው አለ። ቀኝ ከፍ አድርግና ምሕረቱ ለዘላለም ነውና፣ ድገሙና ምሕረቱ ለዘላለም ነውና። በዚህ ሐሳብ ብቻ ነው የዳዊት ቤት እየበረታ የሳኦል ቤት እየደከመ። በዚህ በአንድ ሐሳብ ብቻ የዳዊት ቤት እየበረታ። ኧረ እኔ ዛሬ እጸልያለሁ። ዛሬ አንዳንድ ሰው ቤተሰቡን ወክሎ፣ አንዳንድ ሰው ትዳሩን ወክሎ፣ አንዳንድ ሰው ልጆቹን ወክሎ፣ አንዳንድ ሰው church ን ወክሎ፣ አንዳንድ ሰው ቀበሌውን ወረዳን ወክሎ፣ አንዳንድ ሰው ኢትዮጵያ ወክሎ ዛሬ ምሕረት እንጠይቃለን። እኔ ግን የማውቀው አንድ ነገር አለ። ከነገ ሰኞ ጀምሮ ይሄ ነው የማይባል የሰላም ምንጭ ወደ ቤታችሁ ይጎርፋል፣ ትዳራችሁ ላይ ይጎርፋል። እስኪ ቀኝን ከፍ አድርግና የሰላም ምንጭ ድገሙና፣ የሰላም ምንጭ ድገሙና፣ የሰላም ምንጭ። ቀኝ ከፍ አድርግና የሰላም ምንጭ። አሁን እንዲህ ሊሆን ነው። ይኸው እንደው ምን አባ ምን ብዬ ልማል በፊታችሁ ያቆመ ጌታ ነው የምላችሁ። ከነገ ሰኞ ጀምሮ የሆነ የማይገባው ሰው ወደማይገባው ቦታ ሊሻገር ነው። የማይገባው ሰው፣ ማይሆን ሰው፣ አስቸጋሪ ሰው፣ ኃጢአተኛ ሰው ወደማይገባው ክብር ሊሻገር ነው። ኢየሱስ ጌታ ነው። ዛሬ ማታ ህይወት ይሰራል። ዛሬ ማታ ሰላም ይሰራል። ዛሬ ማታ ከሰው ጋር ሳይሆን ከእሱ ጋር እርቅ ይሆናል። እስቲ ዛሬ በዚህ ከሰው ጋር ሳይሆን ከእግዚአብሔር ጋር እርቅ ይሆንልኛል። ሃሌሉያ። ደስ የምለው ይሄ እኮ ነው። ደስ የምለው ይሄ ነው። ሽማግሌ ባለበት ቦታ ላይ ሽማግሌ ጥቅሙ ልንገራችሁ፣ ሚስትና ባልን ያስታርቃል። ጎረቤት ያለው ሰው ያስታርቃል። እንደ አስፈላጊነቱ መንግስትና ህዝብን ያስታርቃል። ይሄ የሽማግሌ ስራ ነው። ነቢይ ባለበት ህዝብና ጌታ ይታረቃል። አራ ሁለት እጅ ከፍ አድርግ፣ ያለ ሁለት እጅ ከፍ ልጸልይላችሁ። እኛው ሰው በዛ እጅ ከፍ አድርግ። ያው ዛሬ ዝም ብለህ እንዲህ የምትሆን ከሆነ ማለት ነው point ኡን አነሳለሁ። ይልቁን እግዚአብሔር ይሄ ጉዳይ ሁሉ ሸፍኖ የመጣ ሰው ካለ ሁለቱ እጅ ከፍ ያድርግ። ልጸልይላችሁ። እስኪ እግዚአብሔር ሆይ፣ እባክህ ዛሬ ማታ ምህረት ያገኘኝ፣ ፍቅር ያገኘኝ፣ ለእኔ ለባሪያ አንድ chance፣ ድገሙና አንድ chance እባክህ ስጠኝ።
እግዚአብሔር ሆይ፣ እባክህ ዛሬ ማታ ምህረት ፍቅር ለእኔ ለባሪያ አንድ chance፣ አንድ chance እባክህ ስጠኝ።
ሃሌሉያ።
አሜን።
ስለዚህ እንዲህ ይሆናል። የእግዚአብሔር ምሕረት ዛሬ ማታ ያገኛችኋል።
አሜን።
ከዚህ በኋላ እየደከማችሁ አትሄዱም፣ እየበረታችሁ ትሄዳላችሁ።
አሜን።
እስኪ ከዚህ በኋላ በዚህ እየደከምኩ አልሄድም፣ እየበረታው ይበረታለሁ።
ከዚህ በኋላ እየደከምኩ አልሄድም፣ እየበረታው እበረታለሁ።
እኔ ዛሬ ጸልያለሁ። ከነገ ጀምሮ ይኸው በጌታ ፊት ከሱ ከኋላ በኩል ማን አለ እስከምትባል ድረስ እግዚአብሔር አብሮት ያለው ሰው አይወድቅም።
አሜን።
እግዚአብሔር አብሮት ያለው ሰው አያፍርም።
አሜን።
እግዚአብሔር አብሮት ያለው ሰው አይወድቅም።
አሜን።
እስኪ አይነቀልም። በዚህ
አይነቅ
ዛሬ እንዲህ ይሆናል። ከሰው ጋር አይደለም፣ ከእግዚአብሔር ጋር አዲስ ኪዳን እንገባለን። አሜን አትሉማ? አንድ ጊዜ ለጌታ ክብር ብታመጣ እባክህ። ውይ እስቲ ውይ ብሎ እስቲ ድገሙ፣ እስቲ ድገሙ፣ እስቲ እኔ በኋላ አሳያቸዋለሁ። አሁን አሁን ነው የምጸልይላችሁ። በእኛ እይታ ሞት ይገባል የሚባለው ሰው ዛሬ ለልዩ ጉዳይ ይሾማል።
አሜን።
ጨዋ አይደለም፣ የተማረ አይደለም፣ መልካሙ አይደለም፣ ቀይ የሆነ ሰው አይደለም፣ መጥፎ የሚባለው ሰው ሁሉ ለክብሩ ይሾማል።
አሜን።
እስቲ ድገምና የእግዚአብሔር ምሕረት፣
የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት፣
ድገሙና የእግዚአብሔር ምሕረት፣ የማን ምሕረት?
የእግዚአብሔር ምሕረት፣
በጎን ያለው ሰላም በልና የእግዚአብሔር ምሕረት፣
የእግዚአብሔር ምሕረት፣
የእግዚአብሔር ምሕረት።
የእግዚአብሔር ምሕረት።
እሰይ እሰይ። እስቲ አሹ በል እስቲ ድገሙን፣ አሹ በል እስቲ።
አሹ አሹ።
ልጸልይላችሁ።
አዎ።
ነገ ሰኞ አለ። በነገ ሰኞና በዛሬ ማታ መካከል እግዚአብሔር ጣልቃ ይገባል።
አሜን።
እግዚአብሔር ጣልቃ ይገባል።
አሜን።
ለቤታችሁ ሰበር ዜና ይሆናል።
አሜን።
ለስራ ቦታ ሰበር ዜና ይሆናል።
አሜን።
በትዳሪ ሰበር ዜና ይሆናል።
አሜን።
በጤና ሰበር ዜና ይሆናል።
አሜን።
በሰላም ሰበር ዜና ይሆናል።
አሜን።
አንድ ሰው ቀኙ ከፍ ያድርግና ሰበር ዜና ይበል እስቲ።
ሰበር ዜና።
ወይኔ አንተ ማክሰኞ ማታ ነው ገና ጦሶ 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 የምትለው፣ እኔ ዛሬ አይቻለሁ።
አሜን።
እኔ ምን አለበት እንጂ ሆነ አንዳንድ እስቲ አሜን። እኔ ማክሰኞ አይቻለሁ፣ ሮብን አይቻለሁ፣ ሐሙስን አይቻለሁ።
አሜን።
አንተ እየፈራ ያለው ጉዳይ አንተን አይወርስም።
አሜን። አሜን።
አዋጁ ተገለበጠ፣ ነገሩ ተገለበጠ።
አሜን። አሜን።
አንተ ግን በክብር ትገለጣለህ።
አሜን።
እስቲ እኔ ግን እገለጣለሁ። በዚህ እኔ ይሄ ሰምቻለሁ።
እኔ ግን እገለጣለሁ።
ያው በጌታ ፊት ዛሬ ማታ የሚፈርስ አዋጅ አለ፣ የሚበተን ስብሰባ አለ።
አሜን። አሜን።
እግዚአብሔር ጣልቃ ይገባል።
አሜን።
አንዱ አንዱ ያጠፋል እንጂ አንተ ማንም አይነካም።
አሜን።
አንድ ሰው አመልጣለሁ ይበል እስቲ አንተ።
አመልጣለሁ።
ጌታ ያክብራችሁ። ውይ ማምለጥ፣ መሻገር፣ መውጣት፣ መከናወን በህይወት ሆነዋል።
አሜን። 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 አሜን።
እሰይ ዛሬ ያልሰማችሁ ሰዎች ናችሁ እንጂ የሰማችሁ ሰዎች maybe ሰምታችኋል። እንዲህ ብያችሁ ነበረ። እኔ ዛሬ ጌታ ይሄ እንደምናገር አላቅም። ያው በጌታ ፊት አላቅም። በፊታችሁ ያቆመ ጌታ ነው። እኔ አላቅም። አንዳንዴ ጠዋት ጠዋት guest house ነው የሚሄደው። ዛሬ guest house ም አልገባውም። እየጸለይኩ ነው እየቆየ ያቅበታ የትም አልሄድኩም። አሁን ጌታ ተናገረኝ። ትናንትና ንገራቸው አለ፣ ነጭ ለብሶ ይምጡ አለ። ለምን ብያለሁ? ጌታ መንፈስ ከሰኞ ጀምሮ የሚሰማ ሰበር ዜና አለ ብሎኛል።
አሜን።
እናንተ የእግዚአብሔር ሰዎች ስሙኝ። ዛሬ ጨለማ ቢሆን ነገ ብርሃን ይሆናል።
አሜን።
ዛሬ ድሃ ብትሆኚ ነገ ሀብታም ትሆኛለሽ።
አሜን።
ዛሬ ግራ ብገባ ነገ ለብዙዎች አማካሪ ትሆኛለሽ።
አሜን።
እስቲ ሰበር ዜና በዚያለ እኔ ይሄ ነው የሰማው።
ሰበር ዜና።
እየመጣ ያለው ሰኞ ምርጥ ሳምንት፣ ምርጥ ወር፣ ምርጥ 15 ቀን፣ ምርጥ ጊዜ ለአንተና ለቤተሰብ ሆነዋል።
አሜን። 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 አሜን።
ሃሌሉያ። አሁን ያውላችሁ በጌታ ፊት ሆኜ ነው የምናገረው። ከዚህ ጫፍ ጀምሮ ከዛ ጫፍ ጀምሮ በዚህ በኩል ያላችሁ ሰዎች እንኳን ባንተ አይደለም በእናንተ family ውስጥ ቀጣይ ሳምንት ውስጥ መጥፎ ዜና ብሰማ የሰማው አንድ ነገር አለ። ለአንተም ለቤተሰብ መልካም ዜና አሰማለሁ። እኔ ከአንተ ጋር ይሆናለሁ።
አሜን።
ደስ ይበላችሁ፣ ደስ ይበልሽ።
አሜን።
አንድ ሰው ሶስት ሰው እቅፍ ያድርግና እንኳን ደስ አለ፣ እንኳን ተሳካልህ፣ እንኳን ሆነልህ፣ ነገሪ ወደ እጅ ገብቷል።
እንኳን ተሳካ፣ እንኳን ነገሪ ወደ እጅ እግዚአብሔር ይፈርድልሃል።
እግዚአብሔር ይፈርድልሃል። ሃሌሉያ። እሰይ እሰይ፣ ጌታ ይባረክ። ቁጭ በሉ እስቲ። እሰይ። ስለዚህ እንዲህ ይሆናል። በህይወቴ አንድ chance አለ፣ ትበቀላለህ። በህይወቴ አንድ chance አለ፣ የምስጋና ጊዜ አለ። በህይወቴ አንድ chance አለ፣ እንደገና ትቆማለህ።
አሜን። አሜን።
በህይወቴ አንድ chance አለ፣ እንደገና ትራመዳለህ።
አሜን። አሜን።
በኢየሱስ ትቆማላችሁ።
አሜን።
እስኪ ይህ ወር በዚህ ይህ ሳምንት፣ ይህ 15 የሚቆምበት፣ የሚሄድበት፣ የሚሮጥበት፣ የሚሻገርበት ዓመት ይሆንልኛል።
ይህ ወር፣ ይህ ሳምንት፣ ይህ 15 የሚሄድ ዓመት ይሆንልኛል።
ይሄ ነው የሚሆነው። እኔ ሰምቻለሁ። ከዚህ በኋላ እየደከማችሁ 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 ሳይሆን እየበረታችሁ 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 ሃሌሉያ።
አሜን። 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 አሜን።
ስለዚህ እኔ እንዲህ ነው የማየው። ለአንዳንድ ሰው በቀኝም በግራም እንደዚህ ደግፎ የያዘ ነገር ነው የማየው።
አሜን።
ይኸው እንዲህ ነው የምትሆነው። ከዚህ በኋላ እየወጣህ በሰላም ይሆናል፣ ስትመለስ በምስጋና ይሆናል።
አሜን። አሜን።
እንደ በፊቱ እየሰጋችሁ ወጣችሁ እየሰጋችሁ አትመለሱም።
አሜን።
እየወጣችሁ ሰላም ይሆናል፣ ስትመለስ ምስጋና ይሆናል።
አሜን። አሜን።
እስቲ ጉባኤ እንዲህ ያርግ፣ እጅ እንዲህ ያርግ። ሃሌሉያ።
አሜን።
እየወጣ ሰላም፣ ስትመለስ ምስጋና።
አሜን። አሜን።
ሁለት እጅ ከፍ አድርግ። አንተ እንዲህ ይሆናል። በሄዱ ጊዜ እያዘኑ በተመለሱ ጊዜ ግን በጣም ደስ እያላችሁ።
አሜን።
ይሄን ያየ አሕዛብ ሁሉ ከትንሽ ሳምንት በኋላ እግዚአብሔር ታላቅ ነገር አደረገላት፣ እግዚአብሔር ታላቅ ነገር አደረገላት።
አሜን። አሜን።
አንተ ብቻ አይደለም፣ ቤተሰቦች ብቻ አይደለም፣ አሕዛቦች ይደሰታሉ።
አሜን።
በምክንያትሽ ወንጌል ይሰበካል። እስቲ በእኔ ምክንያት በእኛ ቤት በእኛ ከተማ ወንጌል ይሰበካል።
በእኛ ወንጌል ይሰበካል።
አንድ ሰው አንድ ኢየሱስ ይበል እስቲ።
ኢየሱስ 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 ኢየሱስ።
አንድ ሁለት ሶስት ተባረኩልኝ። ዘመን መጥቷል፣ ጊዜ መጥቷል። እኔ በጌታ መንፈስ ያለው በብዙ ሰዎች ፊት ከፊታችሁ ሰውና ሰይጣን ያዘጋጀው ክስ
አሜን። አሜን። አሜን።
ሃሌሉያ።
አሜን።
ይልቁንስ እንዲህ ይሆናል። አፍ ያለው ዘመድ ያለው ጓደኛ ያለው ንግግር የሚችል በማንም ያልተነካካ እግዚአብሔር ለአንተ ብሎ ያስቀመጠው መልካም መዝገብ በዚህ ወር ተጠብቆ ያለው መዝገብ እግዚአብሔር ወደ ሜዳ ያወጣል።
አሜን። አሜን።
ነገሮቻችሁ በግልጽ ይነበባል።
አሜን።
ሃሌሉያ። በጌታ መንፈስ ምንድን ነው የማየው? ለብዙ ሰዎች ከተማው ሁሉ የሚያበራ ትልቅ ባውዛ ተገጥሞ ነው የማየው።
አሜን።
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 ዛሬ ማታ እግዚአብሔር ጠላትን ያስጠነቅቃል።
አሜን።
ዛሬ ማታ እግዚአብሔር ጠላትን ያስጠነቅቃል።
አሜን።
አሜን። ትመሰክራላችሁ፣ ትመሰክራላችሁ። አንተ እዚህ ያለ እቤት ያለው አባትህ ተፈውሷል። እናትሽ ተፈውሳለች። ወንድሞች ተፈውሰዋል።
አሜን።
በእናንተ ቤት ውስጥ በዚህ ዓመት ሞትና ሐዘን አይሆንም።
አሜን።
እስቲ አንድ ሰው እጅ ያወዛወዝና ሞትና ሐዘን አይሆንም።
ሞትና ሐዘን።
ዛሬ ማታ አዋጅ ይቀየራል።
አሜን።
በኢየሱስ ሆነላችሁ።
አሜን።
እኔ የሚገርመኝ ይሄ ነው።
የግድ አባቴ እዚህ መገኘት የለበትም። የግድ ወንድሞች እዚህ መሆን የለባቸውም። የግድ ሁሉ አይደለም። አንድ አንተ ካለ በቂ ነው። አንድ አንተ ከሰማ በቂ ነው። በኢየሱስ ለቤታችሁ ሰላም ሆነዋል። እሰይ። እስቲ ዋናውን በል እስቲ ድገም። ዋናውን በል እስቲ።
ዋናው።
በዛሬ ቀን እዚህ ቦታ ሆናችሁ እየሰማችሁ ያላችሁ አንተም አንቺም ታድላችሁ፣ ታድላችሁ፣ ታድላችሁ።
አሜን። አሜን።
ይሄ ሳምንት እንደ ማንኛው ሳምንት አይደለም። ይሄ ቀን እንደ ማንኛው ቀን አይደለም።
አሜን።
ይሄ ምሽት እንደ ማንኛው ምሽት አይደለም።
አሜን።
ለአንዳንዱ ሰላም የሚመለስበት፣ ታሪክ የሚቀየርበት፣ ዕዳ የሚከፈልበት፣ ጠላቶች ወዳጆች የሚሆኑበት፣ ከእጅ የወጣ ምርኮ የሚመለስበት።
አሜን። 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 አሜን።
እስቲ ዋናውን አልረሳም በል። ድገሙ እስቲ።
ዋናውን አልረሳም።
ዋናው ምንድን ነው? ብር መስጠት ነው? ቀን ሙሉ ስብከት ነው? ትንቢት መናገር ነው? አጋንንት ማውጣት ነው? የተቸገሩ የተራቡ ማብላት ነው? አይደለም። ዋናው ማለት ነው ወዳጅን አይደለም፣ ዘመድን አይደለም፣ የሚወድን አይደለም፣ በርታ የምንን አይደለም። ሊያጠፋህ፣ ሊያስቀርህ፣ ሊገልህ የሚያሳድድን በአንተ ላይ በነገሪ ላይ የሚያስሟርትን ያ ክፉ የሚያስበውን ለዛ ሰው ይቅር ማለት፣ ያንን ሰው ድጋሜ ገንዘብ ማድረግ። አሁን ያቃተ ነገር አለ። እኔ እንዲህ ብዬ እናገራለሁ ለኢትዮጵያ ቤተክርስቲያናት አሁን በማማ ላይ ቆማ ኢትዮጵያ ቤተክርስቲያናት ስለ ምህረት፣ ስለምን?
ስለ ምህረት።
ዘመን ይመጣል፣ ጊዜ ይመጣል።
አሜን።
እስኪ ዝም ብለህ በጎን ያለው ሰው ትልቅ ሰው ይሁን ብቻ ማንም ሰው ይሁን ብቻ ለጌታ ክብር እንደው እንዲመቸኝ ሁሉ ሰው እስኪ ሰው እንዲህ እቅፍ ያድርግ። በሁለት እጅ እቅፍ አድርገው እንደዚህ ዝም ብላችሁ እንዲህ ብለው እንዲህ ብለው እስኪ እኔና አንተ የአንድ አባት ልጆች ነን።
እኔና አንተ የአንድ አባት ልጆች።
ምንም ከዚህ በኋላ አያጣላንም።
ምንም ከዚህ በኋላ አያጣላንም።
የሲኦል በር ሲዘጋ ለኔ ሌቱ ሲነጋ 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 ጠላቴ ሲመሽበት ለሟቹ ሰው በራለት ነጋለት በራለት ደሙ ነው ምልክቴ አይገባም ሞት ቤቴ ከቤቴ ከቤቴ ያሳደገኝ ደሙ ነው። ስለዚህ ዘምራለሁ በደስታ በጌታ ዘምር ዘምር አምልክ አምልክ ስገድ ስገድ ለእርሱ ዘምር ሸንጎ ሰብስቦብኝ መክሮብኛል ዝቶብኛል ይዋጋኛል ይዞረኛል የሚጠብቀኝ ስለማይተኛ እኔም አርፌ እስክተኛ ዙሪያዬ ስሜ በደሙ ታጥሯል ቅዱስ መስመር ይጠብቃል።